እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬው የፋሲካ ማግስት እንግዳችን ደግሞ ፓስተር ቸርነት በላይ ወይም ፓስተር ቸሬ ነው። ፓስተር ቸሬ እንዲሁም አብዲ እንኳን በሰላም መጣችሁ። እንዴት ዋላችሁ?
እግዚአብሔር ይመስገን።
እንኳን በሰላም ቆየሽን።
እግዚአብሔር ይመስገን። እሺ አብዲ፣ እስቲ ስለ ዛሬ እንግዳችን የተወሰነ ነገር ንገረንና ፕሮግራማችን በዚሁ እንጀምራለን።
ትዛ እንግዲህ በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደራችሁ አሳችሁ ማለት እወዳለሁኝ። ቸሬም እንግዲህ እንኳን አደረሰ። ያው ትናንትና የፋሲካ በዓል ነበረ በሁሉም የክርስትና እምነት ተከታዮች ዘንድ። እንግዲህ ስለ ፓስተር ቸሬ ማለት ብዙ ነገር ማለት የምችለው ነገር አይደለም። በርካቶች አድማጮቻችን በጣም እጅግ በጣም በጠለቀ ሁኔታ ያውቁታል። እንደ መግቢያ ያህል እንግዲህ የዛሬው እንግዳችን ፓስተር ቸርነት በላይ ነው። በርካቶች ፓስተር ቸሬ ወይም ደግሞ ቸሬ በሚለው የቁልምጫ ስም ነው የምንጠራው ወይም የምናውቀው። አዲስ አበባ አብነት አካባቢ ውልደትና እድገቱ የሆነው ፓስተር ቸሬ ባለትዳርና የአምስት ልጆች አባት እንደዚሁም የቅድመ ትዳር እና ድህረ ትዳር አማካሪ ነው። ፓስተር ቸሬ የራሱን ሃይማኖት በሚከተሉ ብቻ ሳይሆን የተለያዩ አመለካከትና እምነት በሚከተሉ በርካቶች ይወደዳል፣ ይደነቃልም። ትምህርቶቹ ሁሉን አቀፍ ናቸውና ለሴት ልጅና ለባህል ትልቅ አክብሮት አለው። በሚያዋዛ አንዳንድ ጊዜም ቆምጠጥ በሚያደርግ ተግሳጹ ይታወቃል። ዛሬ በፋሲካ በዓል ማግስት በምናቀርበው የእህል ውሃ ፕሮግራማችን ላይ ልጅነቱን፣ ወጣትነቱን፣ ጎልማሳነቱን እንደዚሁም ስለ ማማከር ትምህርቱና ገጠመኞቹን ከመንፈሳዊ ሕይወቱ ጋር በማጣመር ያወጋናል። ፓስተር ቸሬ ለእኔም በጣም ቅርብ ሰው ስለሆነ አንድም ቦታ ላይ እንደ ሌሎች እንግዶቼ አንቱ ብዬ ልጠራው አልቻልኩኝም። እንደዛ ብዬ ብጠራው እንኳን ከስቱዲዮ ውጪ እንዴት ነው አብዲ mood እያስክብኝ ነው እንዴ ይለኛልና እኔም አንቱታውን ታቅቤያለሁኝና ሁሌም በምጠራው በቁልምጫ ስሙ ቸሬ እያልኩኝ እናወጋለን። እሺ ጥሩ፣ እንደምን አለህ ቸሬ?
እንደምን
ስለዚህ ቀደም ብዬ ነግሬሃለሁ እና ሌላ ጊዜ በመጠራት ስም እንግዲህ ቸሬ ብዬ ነው የምጠራው እና እዛ ላይ ምንም አንጠልጣይ አልጨምርባትም።
አይ እሱ ከባድ አይሆንም፣ እሱ ያራርቀናል።
እሺ፣ ጥሩ።
የሚሻለን ያው መደላለቁ ነው የሚሻለን።
ደህና፣ እሺ ቸሬ። እንግዲህ ቸሬ እንደምታውቀው በርካቶች እንግዲህ ስለ እጅግ ብዙ የሆኑ አይነት ትምህርቶችን እንግዲህ በተለያየ ሚዲያዎች ላይ በዩቲዩብ በሌላ ሌላ መንገዱ ላይ ያገኙታል እና ያውቁሃል። የኔ ጥያቄ መነሻው ግን ከዚህ ውጭ በሆነ አይነት መልኩ ነው።
ምን ይሆን?
ቸሬ ማን ነው?
ያው እኮ ነው፣ ይኸው ቸሬ የምታየው ነው፣ የምትሰማው ነው፣ የሚዳሰሰው ነው።
ማለት አመጣጡ፣ የት ተወለደ፣ የት አደገ፣ ህፃንነቱ፣ ልጅነቱን እንግዲህ ያው እንደምታውቀው እንግዲህ የአብዲ የትውልድ አካባቢው በሆነው እንግዲህ አብነትና አካባቢ ላይ ነው ተወልደህ ያደግከው። የአካባቢውን የኑሮ ሁኔታ እናውቀዋለን ሁላችንም። ግን ለማያውቁት ቸሬ ህፃንነቱ እንዴት ነበረ? ከቤተሰብ ጋር የነበረው ሁኔታ እንዴት ነበረ? ልጅነቱ አስቸጋሪ ነበረ ወይ? እስኪ እነሱ ነገርና ከዛ የ turning point ኡ፣ ምክንያቱም turning አሁን ወደምናውቀው ስብዕና ከታች ጀምሮ የመጣ ነው ወይስ እንደው ልጅ በነበረበት ሰዓት ከዚህ ባህሪ ወጣ ያለና አንድ የሆነ ነገር አጋጠመውና ቸሬ አሁን በምናውቀው ስብዕና መጣ? እሱን ሳላቋርጥ በደንብ አድርገህ እንግዲህ አውጋኝ።
እሺ አብድዬ፣ በጣም አመሰግናለሁ የእህል ውሃ ፕሮግራም ተጋባዥ እንግዳ ስለተደረግኩ መጀመሪያ እናንተን በጣም አመሰግናለሁ ስላገኘሁ ከብዙ ቆይታ በኋላ ረዘም ብሏል ከተገናኘናል።
ትክክል፣ አዎ፣ በጣም ትክክል።
ይሄ ድምጽ በጣም famous ድምጽ ነው
አይደል? እሺ።
እና በጣም ደስ ብሎኛል ያንተ እንግዳ ስለሆንኩ። ዛሬ ደግሞ የባህል ማግስት እንግዲህ ምን ይመስላል ታሪክህ፣ እንዴት ነበር፣ ከየት ነው የመጣ? አንዳንድ ሰው አያውቅም። ስለማያውቅ ዛሬ ያለውን ቸሬ ነው የሚያውቀው። ዛሬ ያለውን ቸሬ ይገምታል። 2000 ላይ የሚሊኒየም ላይ አንድ ሰው አንድ ጽሁፍ ጽፎ እንደውም አምጥቶ ያስነበቡን ከካናዳ ነው move አድርጎ የመጣው ምናምን የሚል ስለ እኔ ገምቶ ማለት ነው። ዝም ብሎ ገምቶ አይቶ አይ እዚህ ሀገርም አልነበረም ብሎ ገምቶ ጻፈ። አንዳንድ ሰዎች አሁንም እያዩ የሚገምቱት ግምት አለ። ቸሬ ማለት እንደዚህ ነው ብሎ ይገምታሉ። እንዴ እኔ አውቀዋለሁ ምናምን ብሎ በስነ ስርዓት የሚጽፍም የሚያወራም አለ። ሰው ከሚሰቃይ ብዬ እኔ ብዙ ጊዜ የቆምኩበት ቦታ ሁሉ እናገራለሁ። አንዳንድ ሰው እንደውም በጣም ምንድን ነው አንተ እንደዚህ ባትል ጥሩ ነው፣ ክብርን እኮ ዝቅ ያደርጋል ሰው ለምን እንደዚህ ኢትዮጵያዊ እኮ በተለይ አበሻ እኮ እንትን አትንገረው፣ ስትነግረው ይንቅሃል ምናምን ይሉኛል። እኔ ከየት እንደመጣው፣ እንዴት እንደመጣው፣ ማን እንደነበርኩኝ በተለያዩ ጉባኤዎች ላይ፣ በተለያዩ መድረኮች ላይ እናገራለሁ። ለሰዎች መፍትሄ ስለሚሆኑ፣ መድኃኒት ስለሚሆኑ፣ የተለየው ሰው እንዳልሆንኩ፣ ተራ የድሃ ልጅ እንደሆንኩ፣ ያደግኩበት ቤተሰብ ዘጠኝ የተወለደበት በቀበሌ ቤት ውስጥ ተወልዶ ያደገ፣ ቅድም እንዳልከው አዲስ ከተማና አብነት መሀል ላይ ነው ተወልዶ ያደገ። ያደግኩት ደግሞ መርካቶ። እኔ ገና ልጅ ሆኜ በ75 ዓመተ ምህረት ነው መርካቶ የወጣሁት። ልጅ ሆኜ ነው የ10ኛ ዓመት በዓል ሲከበር እኔ ፌስታል ምናምን ሽጫለሁ በደርግ ጊዜ ማለት ነው። እንግዲህ በጣም በልጅነት ነው ወደ መርካቶ የምትወጣው። እኛ ሰፈር አንተ ታውቀዋለህ፣ እዛ አካባቢ ከተወለድክ ከዛ ቁጭ ብለህ ቤተሰብ እንጀራ አትበላም። ሂድና ተጣብሰህ የሆነ ነገር አምጣ ተብለህ ሮጠህ ነው የምታድረው። እና እንደሱ ነው የወጣሁትኝ። ያደግኩት መርካቶ አካባቢ ነው። ያው ህይወት በጣም tough ነበረ። ያው የደርጉ ጊዜ ከባድ ስለነበረ ማለት ነው። እና በዛ ጭንቅ ውስጥ እወጣለሁ፣ ወርዳለሁ፣ ብዙ ነገር ውስጥ ገብቼ ወጥቻለሁ። ብዙ አይነት ስራ ለመስራት ሞክሬያለሁ። ከሸክም አንስቶ ወዛደር ወዛደር ሲባል ስራ ከሌለ ፌስታል ውስጥ ዕቃህን ትከትና ተነጋግረህ ትሸከማለህ። ቀይ በረንዳ የሆነ ነገር ያሸክመዋል። ቤታቸው ድረስ ትሄዳለህ። 5 ሳንቲም 1 ብር እየተሰጠህ ነው ያደግከው። ወዛደርነት ሰርቼ አውቃለሁ። ንግድ ሰርቼ አውቃለሁ። ከትንንሽዬ ንግድ ጀምሮ ትልልቅም ነገር ሰርቼ አውቃለሁ። በኋላ ኢህአዴግ ከገባ በኋላ ያው የደርግ ጊዜ ከባድ ሰዓት ነው። ኑሮም ከባድ ስለነበረ ያው ግማሽ ቀን መርካቶ ትውላለህ፣ ግማሽ ቀን ትምህርት ቤት እየሄድክ ነው የተማርነው። ያኔ ከባድ ጊዜ ነበር። ኢህአዴግ ከገባ በኋላ ደግሞ ያው ከባድ ስራ ተጀመረ። አገሩም ትንሽ ተተረማምሶ ነበረ። ኃይለኛ ኃይለኛ ሱሶች ተጀመሩ። ከዛ ሰዓት ላይ ከባድ ከባድ ሆነ። በቃ ጫቱም፣ ሲጋራው፣ መጠጡም፣ ሱሳ ሱሱ ምናምን ተጀመረ። እሱ ሱሱ ራሱ ጌቶች ስለሆኑ ጌቶቻችን አምጡ የሚሉትን ለማምጣት ትሯሯጣለህ። ሱስ ማለት ጌታ ነው። ጌታህን ማብዛት ነው። ብዙ ጌቶች አሁን የተለያዩ ሱሶች ባበዛህ ቁጥር ጌቶችህን እያበዛህ ነው። የሚይዙህን፣ የሚሰቅሉህን፣ የሚያንገላቱህን፣ የሚያስለቅሱህን፣ እንቅልፍ የሚነሱህን፣ የተለያየ ነገር ውስጥ እንድትገባ የሚያስገድዱ ጌቶችን ማብዛት ነው። ላይ ጌቶቼ በዙ እና እነዛ ጌቶቼ ለማሟላት በዚህ በኩል መጠጡ አለ፣ በዚህ በኩል ሲጋራው አለ፣ በዚህ በኩል ድብድብም አለ። ድብድብም ሱስ አለ። አሁን ብዙ ሰው የሲጋራና ጫት ብቻ ነው የሚያውቀው። እኔ ድብድብም ሱስ ሆኖብኝ ነበር። ከዛ በቃ የማይሆኑ ልጆች ገጠምኩ። ቀን መርካቶ ነው የምውለው። ማታ ማታ ከእነሱ ጋር መገናኘት ጀመርኩ። ሙዱ በጣም ደስ አለኝ። በቃ የሆነ ሰውዬ ጥቅልል አድርጎ መጣል ምናምን የሆነ ነገር ምናምን በጣም ደስ ይላል። Guard ነገር መንፈሱ የ guard ነው፣ ግን በቃ ከባድ ነው። ብዙ ሰው ይመታ ነበር። ከእነሱ ጋር መቀላቀል ጀመርኩ። እነሱ ቋሚ ስራቸው ጨቡ ነው። አብድዬ ጨቡ ታውቃለህ? አታውቅም? ያስታውቃል። የቤት ልጅ ነህ አንተ። የቤት ልጅ ነህ እኮ። አሁን አንዱ ጨቡ ስለው ዘፈኛ ነው አይደል አለኝ። ጨቡ አይደለም፣ ጨቡ ሌላ ነው። ጨቡ ማጅራት መቺ ነው። ድሮ አይታወቅም ነበር። በዱላ በምናምን ነው ማጅራት መቺ የሚታወቀው። እኛ ስንጀምረው ግን ጨቡ ማለት ያው ሰውየው ጉዳት ሳይደርስበት ተንቀባሮ የሆነ corner አስይዘኸው የምትዘርፈው አዘራረፍ ነው። ምንም ጉዳት አይደርስበትም። መቆለፍ ይባላል፣ ወይም ደግሞ ተዘግቶ ሰውየው እንደሱ አይነት ስራ ነው። አይነት ነገር ውስጥ አልፌያለሁ። ቀን ቀን ነግዳለሁ፣ ማታ ከእነሱ ጋር ገጠምኩ። በቃ ሙዱ በጣም ስራ የሆነን ሰው ጠቅልለህ ወይም ጥግ አስቀምጠህ የሆነ ነገር መቀባበል ምናምን በቃ ትልቅ እንደ mood ሆነ። በቃ አይምሮ ታወረ። በቃ ጨለማ ጨለማ ውስጥ ነው ያለው። በቃ የሚያስደስት ነገር ሁሉ በጣም weird የሆነ ነገር ይሆናል ማለት ነው። ትሰራለህ፣ ታገኛለህ። እኔ ገንዘብ ፈልጌ አልነበረም እውነት ለመናገር፣ ግን በቃ ደስ ይላል የሆነን ሰው ምናምን። አሁን ይሄ አድዋ የተሰራበት ሜዳ ላይ ማት ጊዜ በፖሊሶች እዛ አካባቢ ተሯሩጠናል። ሜዳው እዛ አካባቢ ምናምን በጣም ብዙ ስራ ይሰራበት ነበር። ኃይለኛ ትዝታ እኮ አለኝ እኔ። በኋላ በደንብ አወራሃለሁ እዛ ጋር እንደሱ ነበር። እና በቃ እጮኛ ነበረችኝ ከስድስተኛ ክፍል ጀምሮ አብራኝ የተማረችው፣ አሁን ሚስቴ የሆነችው ማለት ነው። እሷ ሙስሊም ነበረች። እኔ ያው ኦርቶዶክስ ነው የምባለው፣ ግን ዝም ብሎ ሌባ ኦርቶዶክስ ነኝ ብሎ ሌባ አይሰራም። እንደሱ ነበርኩኝ። እና በቃ እሷ አረብ ሀገር ሄዳ ነበረ። ሙስሊሞች ናቸው፣ እዛ ሀጅ ያደርጋሉ። እሷም እዛ ሀጅ ለማድረግ ሄደች፣ እዛው ቀረች 2 ዓመት ምናምን። እና በዚህ መሀል ነው እኔ በቃ ራሴን ለማጥፋት ከአንድም ሁለት ጊዜ ሙከራ አድርጌ ነበር አብድዬ። ህይወት በጣም ከብዶኝ ማለት ነው። ቸግሮኝ አይደለም፣ ግን ህይወት ትርጉሟ ሲጠፋብህ በቃ መገላገል ይመስልሃል። ሞቼ በቃ ከዚህ ምድር መጥፋት ትላለህ። ምንም fight የምታደርገው ነገር የማታሸንፈው ነገር ነው። ተደባድበህ አታሸንፈውም። ነግደህ ገንዘብ አግኝተህ አታሸንፈውም። ጠጥተህ አታሸንፈውም። አጭሰህ አታሸንፈውም።
የተለያየ ነገር ሱስ ውስጥ ገብተህ አድርገኸው አታሸንፈውም። ለጊዜው ይመስልሃል፣ ስካሩ ሲለቅ መልሰህ ትጋፈጣለህ። ማታሸንፈው አንድ spiritual የሆነ fight ውስጥ እንዳለው ተሰማኝ። የማሸንፈው አይደለም። ስለዚህ መሸሽ ነው ያለብኝ እና እኔ ዛኔ መሸሽ ነው ብዬ አይደለም፣ ሞቼ ማሸነፍ አለቀ መገላገል አይነት ብዬ ከአንድ ሁለት ጊዜ ለመሞት ወስኜ አውቃለሁ። የመጀመሪያ እንዴት አመለጥክ በለኝ በለኝ እስቲ ዝም ብለህ ምን ይላል?
ማቋረጥ አይነት ነገር አይደለም።
እሺ። እና የመጀመሪያው ለመሞት ወሰንኩኝና በቃ ተስፋ ቆርጬ ገንዘብ አለኝ አጠፋለሁ፣ እጠጣለሁ ምናምን። በቃ አንድ ጓደኛችን የሞተበት መርዝ ነበረ። እሱ በጣም የሚገርም ነው መድኃኒቱ እና እሱ መድኃኒት ገዝቼ ገባሁ። እንዲህ በቀላሉ ብርግድ አይደረግም፣ አይከፈትም፣ ያታግልሃል። ሞቅ ብሎኝ ስለነበር ይዤ የገባሁት ቤት በቃ ይተኙና እኔ ሌሊት ላጣ አድርጌ ወስጄ ተኝቼ እዛው ቻው ደስ ይላል ሳትንገላታ እዛው ተኝተህ ሙት ምናምን ብዬ በቃ ሁሉም ከተኛ በኋላ ቀስ አድርጌ አውጥቼ ኩሽኩሽኩሽኩሽኩሽ ሳደርግ እናቴ መብራት ቡፍ አደረገችና አበራች። ልክ ስታበራ ይዤው ትራስ ስር ከተትኩትና አውቄ ተኛው። በዛው እንቅልፍ ይዞኝ ሄደ። ከዛ ነጋ ማለት ነው። ነግቶ ጠዋት በቃ ሌላ ጊዜ እሞታለሁ ብዬ
ቀጠሮ ያዝክ።
አዎ ተውኩት። በቃ እሱ የመጀመሪያ ሞት ነው። ጳጉሜ 2 ቀን ነው፣ አልረሳም። ጳጉሜ 2 ደግሞ የመረጥኩት አባቴም የሞተበት ጳጉሜ 2 ቀን ስለነበር just ድርብ የሆነ የቤተሰብ የሙት ዓመት በዓል አከባበር እንዲሆን እንዳይዝረከረክ የሚል ሀሳብ ሁሉ አስቤላቸው ነው። በሚቀጥለው ጊዜ ደግሞ ከሆነ አመት በኋላ አንድ አመት በመሀል break አድርጎ አሁንም decide አደረኩ። ሰው ዝም ብሎ አይሞትም እንዴ? ጻፍኩ ለምን እንደምሞት እና ያዘንኩባቸውንም ሰዎች ጻፍኩ። ለማንኛውም ግን በጣም እንደምወዳቸው ቤተሰቦቼን ነግሬ ጽፌ ጳጉሜ 2 ለመሞት ነሐሴ 29 አካባቢ sister ቤት ስታስተካክል አገኘችው ደብዳቤውን እኔ መኝታ ስር። ከዛ ተላቅሰው ተላቅሰው ቀን ሙሉ ውለው ማታ ስመጣ እግሬ ላይ ወድቃ እህቴና ቤተሰብ ለመነኝ። ከዛ በቃ አልሙት በቃ ምናምን ብዬ እኔም ተውኩት ማለት ነው። እና ምን ለማለት ፈልገህ ነው ካልከኝ የሞት ትራፊ ነው ቸሬ። ከሆነ ቦታ የመጣ ሳይሆን በጣም ትርጉም የህይወት ትርጉም ጠፍቶበት በጣም የሚሮጥ ግን የማያሸንፍ፣ የሚታገል የሚታገለውን ነገር የማያሸንፍ፣ የሚፈልግ የሚፈልገውን ነገር አግኝቶ የማይረካ፣ በቃ ሁልጊዜ ትግል የሆነበት ህይወት፣ መርካት ያቃተው፣ ክፍተት የነበረው፣ በጣም ሰላም ያልነበረው ቢጨነቅ ሰው፣ በቃ ያንን ነገር ለማውጣት የማያደርገው ነገር ምንም ነገር የሌለው ሁሉን ያደረገ ሰው ነው ቸሬ። ከዛ ውስጥ ነው ቆይ አሁን አንተ ይኸውልህ ባለፈውም ተንቀሽቅሸሃል።
ስንት ዓመት ነበርክ እነዚህ ድርጊቶች?
እኔ እድሜ ምናምን የምጠይቀኝ ከሆነ ጥዬ ነው የምሄደው። አርፈህ ቁጭ በል። እኔ የማይነካ ነገር ለምን መሰለህ ልጆች ነን። እኔ ነገርኩህ በጣም ልጅ ሆኜ ነው መርካቶ የወጣሁት። እኛ ስራ አዎ የ teenager ሆኜ ነው፣ 18 ዓመት ምናምን ቢሆነኝ ነው።
ይሄኛውን ነገር ያደረክበትን ጊዜ ብቻ ማወቅ ደስ ይለኛል።
18 ዓመት ምናምን ቢሆነኝ ነው፣ ወጣት ሆኜ ነው። በቃ ልነግርህ አልችልም። የእኛ ጊዜ ወጣትነት ዝም ብሎ አይደለም። በ16ኛ ዘመን እኛ ሰፈር ይዘመታል ታውቃለህ።
አዎ፣ 14 ዓመትም ተይዘዋል።
ዘመቻ ምናምን ይዘመታል።
አዎ።
16 አፈሳ ነበር፣ 18። እኔም ደርግ ላይ እኮ ሄጄ ተመዝግቤያለሁ።
እዚህ
አዎ Navy ቤት ሄጄ ተመዝግቤ ሮብ ልሄድ እኮ ነው መንግስቱ ኃይለማርያም ማክሰኞ የወጣው። በቃ ማክሰኞ ባቤ ሲሄድ እኔም ተውኩት እንጂ already ብላቴ ገብቼ ጓደኞቼ በሙሉ ገብተው በንፉቅን የተመለሱት ተበትኖ ሰራዊቱ የዛኔ ትዝ የሚልህ ከሆነ በቃ እንደዚህ ነው።
አዎ ትክክል።
ምን ለማለት ነው ያልዘመተው የደርግ ወታደር ነበርኩ ማለት ነው። የእኛ ጊዜ ሁሉም ጓደኞቼ በሙሉ ወታደሮች ናቸው። እኛ ሰፈር በሙሉ ወታደር ነው። አየር ወለዱ ነው፣ ማመላለሻ፣ ደቡብ ህዝብ ምናምን እዛ ቅርብም ስለሆነ በቃ ወጣ ከተባለ በቃ ወታደር ትሆናለህ ወይ ታፍሰህ ወታደር ትሆናለህ ወይ ትቀጠራለህ። ሄደህ ማመላለሻ እዛው ቅርብ ስለሆነ በሆነ ነገር በሙዚቀኛ ትገባና ወታደር ትሆናለህ፣ በመካኒክነት ትገባና ወታደር ትሆናለህ። በሙዚቃ ብዙ ነው እና እንደሱ ነበር። Finally ግን ደርግ ሞቅ ሞቅ አድርጎ ብላቴ ዩኒቨርሲቲ ተማሪዎች የዘመቱ ጊዜ አንድ ማስታወቂያ ወጥቶ ነበር የምታስታውስ ከሆነ በዲፕሎማ ምናምን ብሎ Navy ቤት በቃ ድንገተኛ የሆነ ሰበር ማስታወቂያ ነው የወጣው። እኔ ደግሞ Navy በጣም ነው የምወደው፣ አለባበሳቸው በጣም ገዳይ ነው፣ በጣም የምወዳቸው። የባህር ኃይሉን ታስታውሰዋለህ? ኢትዮጵያ
አዎ፣
እንዴት እንደሚያምሩ እኛ ሰፈር አንድ ነበር።
በጣም ይመች ነበር። አዎ ነበር።
በስመ አብ ጽድት። እኔ ይኸውልህ ወታደር በጣም በደርግ ጊዜ የነበረ ወታደር ምንም ዝም ብለህ ወታደርነት ያምርሃል እኮ ልብሱ፣ አተኳኮሱ፣ ጽዳቱ። ይሄ ዝርክርክ እኮ አይደለም። እኔ አሁን አንድ ዝርክርክ ብለው ሳይ ምናምን ምን ይሄ እንዴት የተኩሱ ሶስት ከኋላ ስብራቱ በቃ ጫማቸው፣ አለባበሳቸው ጽድት ያሉ እኮ ናቸው።
ትክክል። ነበልባል የሚባል ነበረ ልብሳቸው በጣም የሚያምር።
ወታደሩ ዝም ብሎ አለባበሱን እኮ አይተህ ነው ወታደር መሆን የሚያምርህ።
ሶስቷ ተኩስ ስትል ግን በጣም አስታወስኳት።
በቃ እቺ ከኋላ መስመሯ ምናምን ኮፍያቸው ጥፍጥፍ አድርገው ሲይዟት ራሱ እዚህ ስር ሲከቷት፣ እንዲህ navy ው ደግሞ ነጭ ነው ልብሳቸው፣ የሆነ ገመዳ ይሄ እንትኑ ምናምን ምን የኢትዮጵያ ሕዝብ ሁሉ እኮ ወታደር ነበር። የዛኔ ወታደር መሆን የማይፈልግ ማን አለ? መጨረሻ ላይ ነው ያው ጭምልቅልቅልቅ እያለ ሲመጣ አፈሳው ምናምን ሲጀመር ሰው እንትን ያደረገው እንጂ መጀመሪያ በጣም እኮ እቃቃችንም እኮ ወታደር ነበር እኮ እኛ። እንዴ ወታደር ትምህርት ቤት በቃ እሱን አለ እንዴ ስንዘፍን ይኖር ነው። እኛ እኮ በትምህርት ቤት ሰልፍ ላይ እኮ ሁለት መዝሙር ነበር የምንዘምረው። አንደኛው ኢትዮጵያ ኢትዮጵያ ትቅደም ነው። አንደኛው ደግሞ ተነሱ እናንተ የራብ እስረኞች የሚል ታስታውሳለህ?
ሁለት መዝሙር ነበር።
ተነሱ እናንተ የራብ
ቀጥሎ
ተነሱ እናንተ የምድር ጎስቋሎች፣ አዎ፣ ፍትህ
የምድር ጎስቋሎች፣ ፍትህ በሚገባ
እሱን አንድ ከባንዲራ፣ ከዛ ደግሞ ኢትዮጵያ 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 ትቅደም ሁለት አለ። ሁለትን የሚዘመረው ትምህርት ቤት በስነ ስርዓት በቃ ከዛ እዛ ውስጥ ገብተህ ነው ተነሱ እናንተ የራብ እስረኞች በቃ ፍትህ ይበየናል ምናምን ስለሆነ የእውነት የሚበየን ነው ይመስል እንዳ በቃ ለሆኔ ፕሮፓጋንዳ ምናምን ደግ እኮ በጣም እኮ የሚገርም ነበር። እና ወታደሮቹ ያው ሄደው የሚያደርጉትን ሳይሆን ልብሳቸው ራሱ ይጠራ ነበር። አሁን መንግስት እኔ በጣም ብልጥ ከሆነ አለባበሳቸው ምናምን ቢያሳምረው ሰው ሁሉ ወታደር ይሆንለታል። እኔ ዝም ብዬ ሳስበው ልጅ ሆኜ ምንድን ነው የሸነጠ ብትለኝ አለባበሳቸው።
አሁን ላይ ግን ተመልሶ እየመጣ ነው ያለ እየመጣ
የበፊቱ color ኡ የእሱ color የደርግ ጊዜ color የፖሊሶቹ በል ምናምን color ኡ ተመልሶ እየመጣ ነው።
ቸሪ ወደ እንትናልና እሱነት ብቻ ማለት ታርጋ እኮ ተመልሶ መጣ።
አይገርምም? እሱም መጥቷል አይደል?
አዎ፣ ታርጋው ተመልሶ መጣ እና የሆነ ሰው ጠየቀኝ እናንተ ብሎ ነው አንተ ስለማታውቀው ልጅ ስለሆንክ ነው አልኩት።
እለፍ አልከው።
እና እንዴ ይሄ ካርታ እንትኑ እንደው ካወቅህ በዛን ሰዓት እንግዲህ ያው ለኳስም ቅርብ ትሆናለህ ብዬ አስባለሁኝ። አሁን ታርጋውና የምድር ጦር እግር ኳስ ክለብ
መከላከያ አንድ አይነት ነበረ።
አሁን ታርጋው ላይ ቀይና አረንጓዴ እና እሱን አሁን ተመልሶ የመጣው መከላከያ ሰሌዳ ላይ እና
ቀይና አረንጓዴው። አይ አይቼዋለሁ። የፖሊሶች ልብስ ወፖ ምናምን ይሄ እንትኑ ልብሱ ሰሌዳውም ራሱ አይቼዋለሁ።
አይ ሰሌዳውን አይተህ የመከላከያ ሰሌዳው የድሮ ተመልሶ መጣ እና የሆነ ሰው ሲገረም እንደ አንተ ትላለህ ድሮ እኮ በቃ እግር ኳስ ላይ ይሄ በጣም ጊዮርጊስና ምድር ጦር ይባሉና በቃ በዛ ነበር ሳንጃው ተብሎ ይለይ ነበር ብዬ እና ደስ ይላል ብቻ።
ሳንጃው። የሚገርም ነው። እዛኔ የነበረው ነገር ይሄ ነው እንግዲህ በደርግ ጊዜ አሁን መቼም የሚያዳምጡን ሰዎች የሚያውቁት ያውቁታል። ብቻ የሆነ ድባብ አለው፣ የሆነ ነገር አለው። ባንዲራው ያስለቅስሃል። ማንም እንዲህ አይንቀዠቀዥም ባንዲራ እየተሰቀለ። እኔ ባንዲራው ራሱ የሚሰቅሉ ሰዎች እንደዚህ አንከወክቡትም፣ ድሮ አይንከወክቡም ባንዲራ። የሚገርም አይነት በጣም ረጋ ብሎ እኔ ንፋሱም ተቀይሯል እንዴ ባንዲራው እንደዚህ አልነበረም የሚውለበል ነው። እኔ ልዩ ነው። መንገደኛ ይቆማል፣ መዝሙሩ ሲዘመር ትልቅ ክብር አለው። ደስ የሚል መንፈስ ነበረው። ያኔ እኔ ወታደር መሆን በጣም ዘመዶቼም አጎቶቼም ጀነራል አሉ ብዙ ኮሎኔሉ፣ ሻለቃው፣ ሻምበሉ ምናምን ነው በዙሪያ የነበረው። የእነሱ ህይወት በጣም ይመስጠኝ ስለነበረ እኔም ወታደር መሆን በጣም ፈልግ ነበር። Finally አልተሳካልኝም። ያልዘመተው የደርግ ወታደር ሆኜ ወደ ቤት ተመልሻለሁ። ለማንኛውም እንትን ማታውቀው ነገር ስለሆነ እንድንከባበርም ጭምር።
Okay፣ እሺ፣ ጥሩ ጥሩ። እንግዲህ ያላችሁት በአራዳ ኤፍኤም 95.1 እህል ውሃ ፕሮግራም ነው። የዛሬ እንግዳችን ደግሞ ፓስተር ቸሬ ወይ ደግሞ በእኔ አጠራር ደግሞ ቸሬ ነው። ከቸሬ ጋር እያወራን ነበር። እንግዲህ ያልዘመተው ወታደር ታሪክ ላይ ነበር የነበር ነው። እሺ፣ ከዛ በኋላ አስቦ ሳይዘምት ወይ ደግሞ ሳይዋጋ ሳይመገብ የቀረው ቸሬ ቀጣይ ህይወቱ እንዴት ቀጠለ?
ያልዘመተው ወታደር አዎ፣ ይፈልግ ነበር። ቀጣይ ህይወቱ ከዛ በኋላ ያው ኢህአዴግ ከገባ በኋላም ያው እንደምታውቀው ሀገሪቱ ለመረጋጋት ጊዜ ወስዶባታል። በጣም ትርምስምስ ያሉ ነገሮች ነበሩ። በዛ መካከል ትዝ ይልሃል ኩዌት የተወረረች ጊዜ ሳዳም ሁሴን ኢራቅን እንትን ብሎ ከዛ በኋላ የባግዳድ ጦርነት ምናምን ተጀመረና የህብረ ብሔሩ ጦር የሚባል ለሱ ምግብ አሜሪካ የህብረ ብሔሩ ጦር የሚባል ለእነሱ የተዘጋጀ ምግብ ምናምን አንተ አሁን አሜሪካ ግቢ ስለሆነ የተወለድከውም ታውቀዋለህ ብዬ አስባለሁ።
በጣም አውቀዋለሁ።
እዛ አምጥተነው ነበረ። ልክ ጦርነቱ በአጭር ጊዜ ሲያልቅ ለወታደሮቹ የተዘጋጀው ሬሽን ምግቡን ሙሉ ለሙሉ ወደዚህ ነው የዞረው። እዚህ ለመልሶ ማቋቋሚያ ተብሎ ረሃብ ደግሞም ነበረ፣ ትንሽ የሆነ ረሃብ ከፍ ነበር። ከጦርነት ገና ገና ያገገመችበት ጊዜ ስለነበር ምግቡ በሙሉ ነው የገባው፣ የወታደሮቹ ምግብ።
ኢትዮጵያ ውስጥ ሬሽን ይባላል። ታስታውስ ከሆነ በብሩ እንትን ውስጡ ብዙ አይነት ምግብ ነው ያለው። Sausage ኡ አለው፣ beef ኡ አለው፣ ኦምሌቱ አለው፣ ሁሉም አይነት ስኳር አለው ውስጡ አለው ወተት። ለወታደሮቹ ብቻ እንዲህ portion ኑ አንድ እሽግ ብዙ ነው ውስጡ ያለው። እና እሱ ወደዚህ ወደ ኢትዮጵያ ገባ። ማን ይወቀው? ማን ከፍቶት ይብላው? ተዛኛ check አረግ ነው የሆኑ ሰዎች ነበሩ የመጡት፣ የኢህአዴግ ሰራዊቶች ናቸው። እጅ ላይ የገባው የተወሰኑ ሰራዊቱ አመጡትና check ይሄ ነገር የሚገዛ ሰው አሉ። እነሱ አያውቁትም። መጥቷል፣ ገብቷል፣ ካምፕ ጦላይ ገብቷል፣ እዚህም እርሶ ምናምን ብቻ ብዙ ካምፕ ውስጥ ገብቷል። ማን ይንካው ማለት ብዙ አይታወቅም። ከዛ እኛ ቸሬ እስቲ ሞክረው ምናምን ተባልኩን። የተወሰኑ ጓደኞች የነበር ሞከር ነው ስንለው ልነግርህም አልችለው ጣፋጭ ምግብ ነው። ከዛ ዋጋውን አራክሰን መግዛት ጀመርን። እኛ ተለመደ፣ በጣም ይሰራ ነበር። እየከፈት ነው እየበተን ነው። ስኳሩን ለብቻ እንሸጠዋለን፣ ውስጡ ያለውን ኦምሌቱን ለብቻ እንሸጠዋለን። ውስጡ cherry ምናምን አለው፣ የሚበጠበጥ ነገር አለው። ውስጡ የምግብ አይነት ነው ያለው። የሚገርም የሚገርም አይነት ምግብ ነው። ሁሉም የተመጣጠነ ነው። የኢትዮጵያዊ ደግሞ ታውቃለህ፣ ይሄ አይጥ ነው፣ የጉንቺ ጓጉንቸር ነው ምናምን ነው የሚልህ። እኛ ደግሞ በጣም ወደድነው። ስለዚህ በደንብ አስለመድነውና ሰው መሸጥ ጀመርን። ገንዘብ በጣም ማግኘት ጀመርን። በቃ ቅዳሜ ደርሶ ለማጥፋት ነው። ያው ታውቃለህ፣ ከሰኞ እስከ ዓርብ ትሰራለህ። የከተማ ልጅ ልዩ ችግሩ ምንድን ነው? ሰበሰብክ፣ ቅዳሜ ደርሶ ማጥፋት ነው እንጂ ይዘህ ገንዘብ ቁም ነገር መስራት ምናምን አይታሰብም። እስር እስራችን የሚሉ ከክፍለ ሀገር የመጡት ልጆች ጎበዞች ናቸው። Save ያደርጋሉ፣ የሆነ ነገር ይገዛሉ። እኛ ግን ቅዳሜ ደርሶ ታጠፋለህ፣ ታድርበታለህ። እሁድ ከሰዓት በኋላ ትነሳና ቅዳሜ የዋልከውን ውሎና አዳርህን ታወራዋለህ። ተመልሰህ ሰኞ ትሸቅላለህ። ትሰበስብና ቅዳሜ ታጠፋለህ። በመሀል አልፎ አልፎ ሐሙስም ትሰብራለህ። እንደሱ በቃ አባካኝ ነበርኩ እኔ ገንዘብ። እና በዚህ ግርግር ውስጥ ነው እንግዲህ የነበረው። የዛኔ 84 ታህሳስ አካባቢ ጓደኛ አሁን ያልኩ የኔ ፍቅረኛ የነበረችው አልሚና እሷ ወደ አረብ ሀገር ሄደች። ታህሳስ ነው ትዝ ይለኛል። በቃ በጣም የባሰ ነገር ሁሉ ጨላለመብኝ። የምልህ አንድም ፍቅረኛህን ሚስት ታደርጋለህ ምናምንም ሱሱ አለ ምን ተደራረበብኝና በቃ አሁንም በጣም አስጠላኝ ሰዓት አንድ ሌላ አንድ ታምራት ሆነ። እሱ ታምራት ምናልባት በዚህ ሚዲያ ይተላለፍ አይተላለፍ አላውቅም። እኔ ማለት የሰው privacy ም ስለማከብር አንዳንድ ሰው መስማት የማይፈልገውን ነገር አታሰማውም። ይሄ ደግሞ ብዙ ማህበረሰብ የሚጠቀምበት ሚዲያም ስለሆነ ከዛ አንጻር ሰው ከእምነት ጋር እንዳያያይዘው ብዬ ነው። አንድ miracle ሆነ። በቃ በማይታመን ሁኔታ እኔ ክርስቶስን አገኘው። በቃ ወደ ህይወቴ ይሄ እውነት መጣ፣ ይሄ እውነት ገባኝ። የምኖርበትን ምክንያት አወቅኩት። ለምን እንደተፈጠርኩ ገባኝ። ለማን መኖር እንዳለብኝ አወቅኩ። ፈጣሪ እንዳለኝ አወቅኩ። በቃ ፈጣሪን አገኘሁት። በቃ ኃይሉን፣ ታላቅነቱ፣ ገናንነቱ ገባኝ ማለት ነው። ድሮ ተረት ተረት ነው የሚሆንብኝ። ስለ እምነት ብታወራልኝ አልሰማህም። የት ያየኸውን ነው የምታወራው ነው። ስለ ቁርአን ብታወራ በጣም የተምታታብኝ ሰው ስለሆንኩኝ በቃ ብዙ ነው የምሆነው። እኔ ማልገባበት ጉድጓድ አልነበረም። አንድ እረፍት ፈልግ ስለነበር ሰው ድሮም እኔ አሁን የምታያቸው ከሁሉም ሰው ጋር መኖር ምናምን ድሮም ነበረኝ። ከሁሉም እኔ ከነ ኢብራሂም ጋር እኔ ዳዋ ምናምን አብሬ ወጣ ነበር። ዳዋ ሲሄድ ቸርዬ ትሄዳለህ ይለኛል። ረመዳን አንድ ጊዜ ጾም ያለው እኔ ከነሱ ጋር ጓደኞቼ ስለሆኑ በጣም ስለምወዳቸው እነሱ ጾሙን ያልበላም ብዬ ማለት ነው። እኔ እንደሱ ነው ያደግኩትኝ። ኦርቶዶክስ ጋር ኦርቶዶክስ ነኝ። ቤተሰቦቼም ቤተሰቡ አካባቢ ያሉትም ሰዎች ከጓደኞቼ ጋር ምንም የዛኔ እንደዚህ የለም ነበር እኮ ማለት ፍቅር ነበረ፣ እንከባበር ነበረ። ያ ነው እና እኔ ደግሞ የራሴን አገኘሁት። እውነተኛ ማምለክ ያለብኝን መኖር ያለብኝ ለማን እንደሆነ ገባኝ ፈጣሪ። ከዛ በኋላ life ኤ U-turn አደረገ።
Turning point ቷ እንዴት ነበረች?
Turning point ቷ miracle ነው። አሁን ይሄ miracle ይሄ ነው እኮ አልኩ። አሁን እኔ እውነትም ቢሆን አንዳንድ ጊዜ ለሰዎች አእምሮም ሕሊና መጠንቀቅ ጥሩ ነው። አንዳንድ ይችላሉ አይችሉም። እኔ አሁን አንዳንድ ሰዎች የሆነ ነገር አይቼ ምናምን ብለው የሚሉት እውነታቸውን ነው። ግን በጣም mood ሲያዝባቸው ሲቀልድባቸው ታያለህ። ምክንያቱም ምንድነው መሰለ ሚዲያ ላይ ስታመጣ ሁሉም ሰው ነው የሚያነሳው። የሚገባው አለ፣ የማይገባው አለ። ቀልድ የሚመስለው ሰው አለ፣ ይሰናከልበታል። ከዚህ የተነሳ እኔ በጣም ውስን ለሆኑ ሰዎች ለሚገባቸው ሰዎች በስነ ስርዓት እንጂ ሚዲያ ላይ አውጥተህ ይሄ ይሄ ነው የምትለው እውነትም ቢሆን አንዳንድ ጊዜ የምትናገረው ነገር መመጠን ጥሩ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚናገረው ምላችሁ ብዙ ነገር ነበር፣ ግን አሁን አትችሉም ይላል። አንዳንድ ነገር ለሁሉም ሰው አይሰጥም። እኔ አምስት ልጆች አሉኝ። የ28 ዓመት ልጅ አለኝ፣ የ9 ዓመት ልጅ አለኝ። ለሁሉም እኩል አልሰጥም። የምሰጣቸው ቢሆን የማስተምራቸው ቢሆን የምነግራቸው ነገር ቢሆን በደረጃቸው ነው፣ በእድሜያቸው ነው። ልክ እንደዚህ ነው። አሁን ይሄ ደግሞ ሚዲያ ደረጃ የለውም።
ሁሉም ሰው እየሰማህን ሊሆን ይችላል፣ እያየህ ሊሆን ይችላል። ከዚህ የተነሳ ጥያቄ የሚፈጥርበት እውነት ሆኖ እሱ ጋር ሲደርስ የሚያበላሽበት ነገር እኔ አልፈልግም። ግን ኢየሱስ ክርስቶስን ለራሴ በሚገባኝ ቋንቋ አገኘሁትኝ። ከዛ በኋላ ህይወቴ ከዛች ጊዜ ጀምሮ U-turn አደረገ life። ከዛ በኋላ ቸሬ በዛ በሌላ መንገድ መሄድ ጀመረ። ህይወቱ ተቀየረ ማለት ነው። እና ከዛ በኋላ ነው እንግዲህ አሁን የምትለውን ይሄ ጥሩ ሰውዬ የተፈጠረው። ከዛ በፊት ጠብ ጠብ በደላላ ነበር። ለምን ታየኛለህ? ጦርነት ነው። ለምን ጮክ ብለህ አየኸኝ እኮ ነው። በቃ በምክንያት በነገር ፈልገህ በቃ mood ኡም እሱ ነበር። በፖሊስ መሰደድ፣ ከዛ መታሰር፣ መፈታት፣ መያዝ፣ መለቀቅ፣ አንቱ ኃይለኛ መባል ምናምን እንደ እንትን እንደ ገድል እንደ ጥሩ ስራ በጣም ይፈለግ ነበር። አሁን ይህን እኔ አሁን ብዙ ወጣት ጎረምሶች አውቃለሁ። በጣም ምንም ማንንም አይፈሩ፣ ሰው ጤፉ የሆኑ፣ ድብድብ normal የሆነላቸው ሰዎች፣ መታሰር normal የሆነላቸው ሰዎች፣ በአደባባይ የሚፈልጉትን ነገር የሚያደርጉ፣ ማንንም አይፈሩ ሰዎች አሁን እኔ አልፈርድባቸው። እንደሱ ሆኜ ስለማቅ ምንም የሚያስፈራው ነገር የሌለ ሰው፣ ምንም ሌላ ሰው የሌለ እስኪመስል ድረስ በትዕቢት የተነፋ ማንነት ነበረኝ እኔ። ዛሬ ላይ ግን እንደሱ አይነት ሁኔታ ውስጥ ላሉ ሰዎች መጀጅ ማድረግ ሳይሆን፣ መፍረድ ሳይሆን ስሜቱን ለመረዳት እሞክራለሁ። ያው ልጆቼን ሳሳድግም እንደሱ ነው። ማስተምረውንም ትምህርት ሳስተምር እኔ በተለያየ ሱስ ውስጥ ያሉ ሰዎች ይመጣሉ እኔ ጋር። ሱሳቸውን ቶሎ ተዉ ምናምን አይደለም። ሱስ ምናምን እንደዚህ እንደምታስበው ጃኬትን አውልቀው እንደማለት አይደለም። የተለያየ ልምድ ውስጥ ያሉ ሰዎችን አሁን አንዳንድ ሰው በቃ ይሄን ብታቆም ምናምን ብሎ ልክ እንዲህ የሚሉ ሰዎች ምንም አያውቁም። እኔ ድሮ በጣም የሚያስጠላህ ነገር ምንድን ነው ብትለኝ አብድዬ፣ ለምን ታጨሳለህ የሚል ሰው እንዴት እንደሚያስጠላኝ፣ ይህ ሰውዬ ልበለው እንዲ ቦክስ ምናምን ነው የምትለው። ዘመድህም ቢሆን በለው በለው ነው የሚልህ። ለምን ታጨሳለህ አይባልም። ሰውን ለምን ትቅማለህ ይላል መጥቶ። አንተ ይህን ጫት እዚህ ከምትበላ ቅጠል ከምትበላ ምናምን ይላል መጥቶ አይባልም። በጣም ነውር ነው እውነት። እኔ በዛ አጋጣሚ የሚያዳምጡን ሰዎች ካሉ ልጆቻቸው፣ እህት ወንድሞቻቸው፣ የሚያውቋቸው ግለሰቦች በዚህ ነገር ውስጥ ያሉ ሰዎችን ከዛ ነገር ውስጥ እንዲወጡ የሚያስቡ እንኳን ከሆነ እንደዚህ አይባልም። እውነት ለመናገር አንተ ታጨሳለህ፣ የምታጨስ ከሆንክ ማጨስህን አንተ እኔ መንገር አለብህ ይላል ታታታውቀው። ከዛ ውስጥ እንዴት እንደምትወጣ ነው አሁን መላ የምትፈልገው። ማንም ሰው በሚያደርገው ነገር ውስጥ ደስተኛ ሆኖ አይደለም ያለው። እንደ ቀልድ እንደ መግባት እንደ መውጣት ቀላል አይደለም። እንዴት እንደሚወጣ ብንነግረው ከዛ ነገር ውስጥ ሊወጣ የሚችልባቸውን mechanism ኦች ብንጠቀም ምናቅ ከሆነ፣ የማናቅ ከሆነ ደግሞ አርፈን መቀመጥና ሰዎቹን እንደ ሰው treat ማድረግ። ሰው ሱስ ውስጥ አለ ማለት ሰው ሱስ ነው ማለት አይደለም። ገባ? ሱስ የሚጠቀም ሰው መሆኑን miss ማድረግ የለብንም። ማንቋሸሽ፣ ሰዎችን discourage የሚያደርጉ ንግግሮችን መናገር፣ አላግባብ ከሰው በታች አድርጎ ቁልቁል ለማየት መሞከር ምናምን ሰውን offend ያደርጋል። በጣም ነው የሚያናድደው። በጣም ብዙ ወንጀል ሊሰራበት የሚችልበትን እድል የሚፈጥር ነው። ስለዚህ በተለያየ ችግር ውስጥ ያሉ ሰዎችን የምናቅ ቤተሰብ ያለን ወንድም እህት ያለን ከሆንን እነሱ ሰዎች ከዛ ነገር ውስጥ ሊወጡ የሚችሉበት እድል አላቸው ወይ? አቅም ሰው ይህንን እንዲወጡ የሚፈልጉ ሰዎች አንደኛ መጸለይ ነው። እስላም ከሆነ ዱዓ ማድረግ ነው። ጓደኛ ማድረግ ነው። መቅረብ ነው። ካለህ ደግሞ አቅም ከዛ ነገር ውስጥ የሚወጡበትን እውቀት መስጠት ነው። ልምዶች ካሉ እነሱን share ለማድረግ በፍቅር፣ በጩኸት፣ በስድብ፣ በምናምን አይደለም። ከዛ ነገር ውስጥ ሰው ጉድጓድ ውስጥ የገባና እንትን አንድ በግ ብትገባ ጭቃ ውስጥ ጉድጓድ ውስጥ ማን አባሽ ግቢ ያለሽ እዚህ ውስጥ ምናምን ብትላት በጓ ትወጣለች ወይ? ገባ? እዛ ውስጥ የገባን ነገር ወይ እዛ ጉድጓድ ውስጥ የወደቀን ሰው እዚህ ተንቀጭቅሸ ገብተህ እዚህ ጭቃ ውስጥ ዶም ሲያንስ ነው ምናምን ብትለው ነው ወይ? ያን ሰውዬ ምንድን ነው እየሰጠኸው ያለው? ይህ ሰውዬ ቢወጣ እኮ አንተን ሰው አያረግህም እኮ። በቃ ገብቷል። ከዛ ውስጥ እንዴት ይውጣ? እድል መፍጠር በጣም ጥሩ ነው። እድሎችን መፍጠር በጣም በጣም። እኔ እዚህ አንድ ጊዜ 2000 የሚባል ክለብ ነበር ታውቃለህ? ፉሏ እዛ በር ላይ እየጠጣን አንድ ውስጥ አንድ ሰው በህይወቴ ያረሰውም ያለኝን ነገር ማለት ነው። በእርግጥ ከዛ ጊዜ ጀምሮ እኔ ስለ ሲጋራ ያለኝ ነገር እንዲስተካከል አድርጎታል። እየጠጣን ነው፣ አጭሳለሁ በመሀል በመሀል እኔ እየጠጣን ነው፣ ቆይቷል፣ ድሮ ነው። ከዛ አጠገቤ ያለው እኔ የምልህ አለኝ፣ ጨዋታ መሀል ስሜን ሲጠሩ ሰምቷል። ቸርሻ አለኝ። የሚያቀኝ ነው ይመስለው። ቸርሻ ነው ያለኝ። Approach ኡ ደስ ይላል። ቸርሻ ምናምን ወይ ምናምን አየኸው ይሄን ነገር አለኝ። Ashtray ው ይሄ ሲጋራ መተርኮሻው እንትን አስታውሳለሁ፣ የቢራ ምልክት ያለበት እንትን ነው፣ ቆርቆሮ ነው እና ብጥስጥስ ብሏል ታውቃለህ። Ashtray ው በቃ የለም፣ ዱቄቱ ተቃጥሎ የሆነ ነገር ተበሳስቷል። አየው ቸርሻ አለኝ። አየሁት አልኩት። አይገርምም አለኝ። ምንድን ነው ስለው ሲጋራው እኮ ነው እንደዚህ ያደረገው ብሎኝ ጨዋታውን ቀጠለ እሱ ከሌላ ሰው ጋር። ሌላ ነገር አላለኝም። እኔ አንተ ወንድም ሲጋራውን ይዤ እንዴት ልሳበው? ከዛ በኋላ ሲጋራው እኮ ነው እንደዚህ ያደረገው እኮ፣ ቆርቆሮን እንዴት እንደበጣጠሰው አይገርምም አልገረመህም ብሎኝ ነው የተወው።
አብሮኝ ነው ያለው፣ እዛ እየጠጣ ያለ ሰው ነው። አያጨስም እንጂ ይጠጣል። ከዛ ሰዓት ጀምሮ ቆርቆሮን እያየው ሳምባዬን አሰብኩት። ደግሞ ያስለኝ ነበር የዛን ሰሞን። Okay፣ ይህን ቆርቆሮ እንዲህ ከበጣጠሰው እኔ ውስጥ ገብቶማ ምን ሊያደርግ እንደሚችል ማሰብ ጀመርኩ። ከዛ በኋላ እየጠላሁት እየቀነስኩ መጣሁ። ረጅም ጊዜ ማለት ነው። ስተወው ተውኩት። ምን ልልህ ነው፣ አሁን ይሄ ሰውዬ ለእኔ የሰጠኝ wisdom ነው። ለእኔ ሲጋራ አታጭስ አላለኝም። ለምን ታጨሳለህ ግማታ ምናምን አላለኝም። ጥንብ ውሃ ጥንብህን እያጨስክ አላለኝም። ያለኝ ቸርሻ ነው ያለኝ። አየሁ ቆርቆሮውን ነው ያለኝ፣ ashtray ውን ያሳየኝ። እንዴት እንደበታተነው ገራሚ እኮ ነው፣ የሚገርም ነው ነው ያለኝ። እኔ ውስጥ ግን ጥሎት የሄደው ነገር ቀላል ነገር አይደለም። አንድ በጣም ትልቅ ጓደኛ አለኝ። ወደ 70 ዓመቱ ነው። ትልቅ ሰውዬ ነው፣ የከብቶች ሐኪም ነው። እና ሰዎች አንድ አባት ለምንድን ነው የምትቅመው ልጁ ምናምን እያለ ሲነጫነጭ ሲሰድበው ሰማና ዝም በለው እንዳሰመው አሉ። ልጁ ቃም፣ እሺ በደንብ ቃም፣ ስትቅም ግን እያወራህ እንዳትቅም፣ አንድ ዙርባ ምናምን ግዛና ተለቅ አድርገው፣ ይሄ እጅ አይደለም፣ በርህን ዝጋ በደንብ፣ ሌላ ወሬ ሳታወራ እሱን ብቻ ዝም ብለህ ብላው፣ ያዋራሃል ጫቱ ማን እንደሆነ። የዛኔ ከተማመናችሁ ትቀጥላለህ፣ ካልተማመናችሁ ደግሞ ትፋታለህ። አታጭስ አይልህም። አጭስ እንደዚህ አይደለም፣ እያወራህ አታጭስ ይላል። በርህን ዝጋ፣ ፓኮን ቁጭ አድርገው፣ ስቴካ ግዛ፣ እንደዚህ ቁጭ አድርገውና እየለኮስክ ለብልበው፣ እያባራህ አይደለም፣ አታባራ። ስታጨስ ወሬ አታውራ፣ ስልክ አታናግር፣ ሰው ግራና ቀኝ ዝም ብለህ ንፋው፣ ያዋራሃል እሱ። የዛኔ ትተማመናላችሁ። ወይ ታጨሳለህ ወይ ታቆማለህ ይላል። እና በጣም ነው የሚገርም። ትልቅ ሰው ነው፣ የሕክምና ባለሙያ ነው። ግን እንትኑ ተው ተው አይልህም፣ አርገው እንደዚያ እችን እችንማ አይደለም፣ በደንብ በደንብ አዋራው፣ በርህን ዝጋና አንድ ቀን ከሰጠው እኮ ይበቃሃል። ወይ አብራችሁ ትቀጥላላችሁ ለአንዴና ለዘላለም፣ አይ ደግሞ ትፋታላችሁ። ይሄም wisdom ነው። ምንድን ነው እዚህ ውስጥ የከተተን? ዞሮ ዞሮ ሱስ ነበረኝ። ከሱስ ውስጥ ወጣሁ። መንገድ የተቀየረ ክርስቶስን ስላገኘው ህይወቴ ሌላ ሆነ። መጽሐፍ ቅዱስ ማንበብ ጀመርኩ። ከዛ ጊዜ ጀምሮ እኔ በቀን ምናልባት 1 ሰዓት ወይ 2 ሰዓት ነው እረፍት ማድረገው። ሳነብ ነው የምውለው፣ ስጸልይ ነው የምውለው ለረጅም ዓመት። ከዛ ጊዜ ጀምሮ ወዲያውኑ ነው በአመት ከምናምን የኔ ጋብቻ ውስጥ የገባሁትኝ። የዛሬን አያርገው አራዳ ህንጻ ላይ ነበረ። እኔ እኮ አራዳ ትዝታ አለኝ እኮ፣ ሬዲዮናችንም አራዳ ነው። አጉል ሰዓት ነው የመጣው አራዳ። አንዳንድ ሰዎች ትዝታ የላቸውም፣ አራዳን አያውቁት። የማያውቁት ሰዎች ለእነሱ ትርጉም የለው፣ ለእኔ ግን ትርጉም አለው። ባለቤቴን ለጋብቻ ስንወስን decide አድርገን የጠየኳትና መጨረሻ ውሳኔ የወሰነችው አራዳ ህንጻ ላይ ነው። ለእኔ በጣም ትርጉም አለው። እነ ቲሩም እነ ታንጎ ምናምን ፒያሳ ለእኔ በጣም ትልቅ ቦታ ነው። በጣም የመጨረሻ ትልቅ ቦታ ነው። ሳስበው እምባዬ ነው ይመጣው። ለአንዳንድ ሰዎች አያውቁት፣ ማያውቀው ሰው ለሱ ምንም አይደለም፣ ትርጉም የለው። ለእኔ ግን ትርጉም አለው።
ቸሪ፣ እዚህ ጋር እንትን ልበልህና እንግዲህ ወደዚህ ወደ መንፈሳዊ ህይወት ልትመጣ ስትል እንግዲህ የተከበብከው ያንተ አይነት ቢጤ በነበሩ ሰዎች መካከል ነው። በምን መልኩ ተመለከቱ? እንደው mood እያስክብን ነው አልተባለ
ተባለ እንጂ ቀልድ ነው።
አልተቀለደብህ?
ኧረ በጣም።
እንደው ስትመጣ ብቻህን መጣህ ወይ የሆነ group አብሮህ መጣና just እንደው የሆኑ ሰዎች ከበቡ ወይስ ብቻህን ሆነ እንዲሁ የሆነ ጊዜ ታገልክ ነው? ያቺ ሰዓት ብዙ ጊዜ ማለት ከአንድ ከነበርክበት group ስትወጣ ያው አስቸጋሪ የሚሆን ነገር እሱ ይዛን ነገር ነው።
ብቻዬን። ብቻዬን ነው የመጣሁት። በጣም ተቸግሬያለሁ። ከባድ ነበር ለእኔ። ለምን መሰለህ? ይሄን ብርሃን እንዴት አድርጌ ነው የማብራራው? አሁን እንዳልኩ ነው። ለዚህ እንኳን አሁን ይከብደኛል። እኔ በጣም ሞኝ አይደለሁም። እኔ የማውቀውን ሁሉ የትም ቦታ አልዘረግፍም። አሁን ይሄ ይገባል አይገባልም ብዬ አስባለሁ። አንተ ምናልባት ሳወራ ትሰማኝ ይሆናል፣ ትዝታ ትሰማለች። ምናልባት እዚህ ያለው ወንድማችን ቴክኒሻኑ ሊረዳው ይችላል። ይሄን ሬዲዮ ግን የሚሰማ በጣም የተለያየ የእድሜ ደረጃ ላይ ያለ፣ ትምህርት ደረጃ ያለ፣ መንፈሳዊ ግንዛቤ ያለው ሰው አለ። ለምን ይሰናክልብኛል? እኔ ለምን ይጠላኛል? የሚወደኝ ሰውዬ እንዲጠላኝ አላረግም። አቅም የሚባል ነገር አለ። ይህ መንፈሳዊ ነገርም ለመረዳት አይደለም፣ መንፈሳዊ ነገር academically እንኳን እውቀት ለመስጠት የሰዎች ልጆችን ይረዳል አይረዳም ብለህ ትነግራለህ። ልጆች የሚጠይቁን ሁሉ ትነግራለህ እንዴ? በቃ ልክ እንደዛ ማለት ነው። እና ስመጣ ብቻዬን ነው የመጣሁት። እኔ decide ያረኩበት ምሽት በማግስቱ እንጦጦ መካነ ኢየሱስ የሚባል church ን የሄድኩት። ከዛ ስመለስ አይኔ ቀይ ሆኗል ምናምን፣ ቀን ሙሉ ተራ አልሄድኩኝም። በጣም ግራ ገብቷችኋል፣ ይሄ ትሄድ ይሄ ልጅ እየተባለ ነው። ብዙ ጓደኞች ነው ያሉኝ። እና ከሰዓት በኋላ ስመጣ ክብ ሰርተው ቆመዋል። እየተቃመ ነው የሚቀመጠው፣ ተቀምጧል። እዛ መጣሁ። ከዛ ስመጣ የት ጠፍተህ ነው አንተ፣ የሆነ ቦታ ማድረሽ ነው ዛሬ ምናምን ምናምን ተባልኩ። የሆነ አንግቼ ረፍዶብኝ ነው የመሰላቸው። ከዛ አንድ ጃፋር ብሎ ጓደኛዬ አወጣና ሲጋራ ሰጠኝ። አይ አላጨስም ዛሬ አልፈልግም አልኩት።
Wow ብሎ ሳቁብኝ። ምክንያቱም እኔ ሲጋራ ያላቆምኩበት ጊዜ የለም። አቁም ያለው ብዬ በሳምንቴ ነው እየተናደድኩ የምጀምረው። እኔ ሲጋራ ለመጨረሻ ጊዜ ቆማጣ ያርግኝ ራጉኤልን ምናምን ብዬ የምልና next week ሲጋራ ለኩሼ ታገኘኛለህ። ምንድን ነው እሺ አቁም ያለው ብላል ነበር ስል እባክህ ዘር በል ይሄ አናዶኝ ነው ምናምን ብለህ ነው የምትጀምረው። እንደሱ ስለመሰላቸው mood ያዙብኝ። በጣም ነው የተፈተንኩት። ማለት በቃ ድብድቡ ላይ ወደ ኋላ ሆንኩኝ። በፊት ያከብሩና ይፈሩ የነበሩ መናቅ ይጀምራሉ። የሆነው ነገር የማታረግ ከሆነ ሰው mood ሊይዝብህ ይፈልጋል። ሰውነት አለ፣ እበሳጫለሁ። የሆነ የሆነ ቦታ ላይ በጣም እቸገራለሁ። እንዲህ በጣም ተቸግሬ ከተለወጥኩ በኋላም ተደባድቤ አውቃለሁ። እኔ አንዱ በጣም ድሮ እና ሲጋራ ገዝተና ምናምን ምለው አንድ ሰው ሰው ፊት ሰደበኝ እና በጣም ተንቀጠቀጥኩ። በቃ ውስጤ shake አረገ። በቃ ስጨነቅ ገባውና ሱቅ ውስጥ ተንበረከኩ። እኔ የምሰራበት ሱቅ አለ እና በቃ እግዚአብሔር ሆይ ይሄን ሰውዬ ስለው በቃ ውስጤ ሲንቀጠቀጥ በለው ያለኝ መሰለኝ። እኔ ውስጤ እንዲህ shake ሲያደርገው ወስጄ እንደገና ተማትቼ ለ4 ዓመት ምናምን አልታመምኩም። እኛ ትቼ ደም በደም ሆኖ በፖሊስ ተይዤ እንደገና እኮ አልተለወጠም እኛ እኮ ብለናል ውሸቱ ነው ተብሎ ረጅም ጊዜ ተወሰደ እኔን መለወጥ ለማመን ማለት ነው። ሰይጣን ነው እኮ ነው የሚባለው ታውቃለህ። በጣም ሰይጣን የሚባል ልጅ፣ በጣም ሰይጣን የሚባል ሰው እንደሱ ረጅም ጊዜ ይሄ ልጅ እንዳያገረሽበት እፈራ ነበር ረጅም ጊዜ እና ብዙ ነው የተቸገርኩት መጀመሪያዎቹ ጊዜ። Finally በቃ ተራውን ለቅቄ ከ2 ዓመት ነው 3 ዓመት በኋላ በቃ ለቅቄ ወጣሁ። መርካቶን ጥያት ወጣሁ፣ እያለቀስኩ ጥያት ወጣሁ። ከዛ life ኤ ሌላ በቃ መንገድ ውስጥ ገባ። ጠዋትም ማታም ቤተክርስቲያን ነው የምውለው። ጸልያለሁ፣ አነባለሁ፣ ጸልያለሁ፣ አነባለሁ። ማንበብ ነው፣ መጸለይ ነው። ከቤተክርስቲያን ቤተክርስቲያን እየዞሩ መማር ነው። በቃ ህይወቴ በሙሉ ማንበብና መማር ሆነ። እዛ ውስጥ በቃ አንድ ነገር ገባኝ። ልጅ ወለድኩ፣ ሚስቴ መጣች። ከዛ በኋላ ገባሁኝ ምናምን፣ ከዛ ምናምን በቃ ልጅ ወለድን ምናምን፣ ብቻ ህይወቴ ወዲያው ኃላፊነት ውስጥ ስለሆነ የገባሁትኝ እሱ በቃ ያዘኝ። ከባባድ የህይወት ውጣ ውረድ ውስጥ አለፍኩኝ። አዲስ አበባ ተወልዶ ምናልባት ወንዝ ልብስ ያጠበ ሰው ይኑር አይኑር አላውቅም። እኔ አዲስ አበባ ተወልጄ የመርካቶ ልጅ፣ ያ ሰውዬ ጥጋበኛው ሰውዬ ተሰባብሮ ወንዝ ልብስ አጥቧል። ጫማው ተቀዷል። 41 እና 43 ቁጥር ጫማ አድርጓል። ምንድን ነው ያላለፈው? የድህነት ጥግን በደንብ አይቻለሁ። ተቸግሬያለሁ። እኔ በረሃቤ ጊዜ፣ በሱሴ ጊዜ፣ በነበርኩበት ፈተና ውስጥ በነበርኩበት ጊዜ የሚረዳኝ ሰው ፈልግ ነበር። የሚረዳኝ ስል ፋይናንስ አይደለም፣ የሚያግዘኝ፣ የሚሰማኝ፣ የሚሆንብኝን ነገር የሚረዳኝ፣ ካለሁበት ነገር ውስጥ ልወጣ የምችልበትን መንገድ የሚያሳየኝ፣ አይዞህ የሚለኝ፣ አቅጣጫ የሚያሳየኝ ሰው በጣም ፈልግ ነበር። ግን ደግሞ እንደ እድል ሆኖ አላገኘሁም። በጣም ተቸገርኩ። እሱ በጣም አስቸገረኝ። በጣም ተፈተንኩ። ልጆቼ እንዴት እንደማሳድግ ግራ ገባኝ። በቃ በጣም ተፈተንኩ። ዘበኝነት ልቀጠር ሁሉ ሄጄ ነበር። እኔ ህይወት በጣም ከብዳኝ። ሀያት መንደር ሚስቴ ቀን ስራ ልትሰራ ሄዳለች። ሳይሳካላት ቀረ እሷ። ብቻ ልነግር አልችልም። በጣም ተፈትነናል። ድህነት፣ ይሄ ድህነት እንደ ወንበዴ የተባለው ወንበዴ በጣም ነው ወደ ህይወቴ የተቸገርኩትና የመጣው እና ብዙ ፈተናዎችን አለፍኩ። በቃ እንዴት እንደሆነ በማላውቀው ሁኔታ ራሴን በቃ serve እያረኩኝ ነጻ service እየሰጠው አገኘኋት። ባገኘኋት ክፍተት ሁሉ የኢትዮጵያን ዳር ድንበር ገጠር ከተማ ሳልል እየሄድኩኝ service መስጠት ጀመርኩ። አገልግሎት እሰጣለሁ። እግዚአብሔር ይመስገን። የዛኔ World Vision ደግሞ የመንፈሳዊ ዘርፉ ላይ ሰዎችን ይፈልግ ነበር። በየ ADP ው እንጠራለን። እኔ በጣም ነው ደስ የሚለኝ World Vision። እነሱ ሳምንት፣ 2 ሳምንት፣ 3 ሳምንትም ልትቀመጥ ትችላለህ። ADP እየተጋበዝክ አበል አለ በቀን 50 ብር። በቃ እሷ ለህይወትህ እንዴት ወሳኝ እንደሆነች መሰል አብድዬ፣ 50 ብሯ በጣም ታሪክ ነው የምትሰራው። እሄዳለሁ። እነሱን በተለያዩ ክፍላት ሀገር ያሉ ADP ዎች እየሄድኩ አገለግላለሁ። እነሱ በሚሰሯቸው ስራዎች ደግሞ ጎን ለጎን መንፈሳዊ ዘርፍ ላይ እኔ serve አደርጋለሁ። እነሱ እንዳልቸገር support ያደረጉኝ ነበር። በቃ እንደሱ እንደሱ በጣም አረስኩ። በጣም ገጠር ከተማ ሳልል በአይሱዙ በቃርዳ በወጡ ከብቶች መኪና እየተጫንኩ ገጠር ከተማ ሰራሁ። እንደዚህ እንደዛሬው እንዳይመስል ጸጉሬ በአንድ ቁጥር ምልጥ አድርጌ እንደ ወታደር ነው ራሴን ቆጥሬ የነበረው። በጣም ቀጭንዬ ነኝ። ወገቤ ሽምቅጥ ያለ በቃ በጣም በቀዳዳ በቀዳዳ ነው በቀበቶዬ ስበሳ ስበሳ ስከሳ ስበሳ እንደሱ ነው ሳገለግል ኖርኩ። በቃ ረጅም አመት ወደ 9 አመት ገጠር ለገጠር ሰራሁ እየሄድኩኝ በጣም remote area ዎች ወንጌልን ሰበኩ፣ ሰዎች አስተምራለሁ፣ ጎጂ ባህሎች ላይ እሰራለሁ። ጤና ጥበቃ የዛኔ ቤተሰብ መምሪያ ምንም ይሰሩ ነበር እና እኔም አብሬያቸው እነሱም ሲመጡ merge እናደርጋለን። በሴት ልጅ ግርዛት ላይ እሰራለሁ። አሁን ወንጌል ብቻ አልነበረም የዛኔ፣ ማህበረሰቡን የማንቃት ስራ፣ ስራ እንዲሰራ፣ ስራ ሰርቶ እንዲለወጥ፣ አቅም ያላቸው ጉልበት ያላቸው ልጆች ቁጭ ብለው እንዳይውሉ፣ ሴት ልጅ እንዳትገረዝ፣ ባሎች ሚስቶቻቸው እንዳይደበድቡ፣ ዝም ብለህ መጠፍጠፍ ትርጉም እንደሌለው፣ ይኸውልህ ዝም ብለህ ስትመታ ትሞትብህና እነዚህ ህጻናት ልጆችን የሚያሳድግልህ ታጣለህ። ገጠሪቱ ኢትዮጵያ ክፍል ደግሞ normal ነው ልጅ እና ሚስት መደብደብ ምናምን ነገር በቃ እንደ እንትን ነው የሚወስዱት። በቃ የሆነ ጸጋ ስጦታ አይነት ነገር ነው። ሚስቱን ካልደበደበ ራሱ የምን ወንድ ነው አይነት ነገር ነበር። እኔ እንግዲህ ጠለፋ ሁሉ ነበር እኮ። እና እሱንም ተው እያለን በተለያየ ማህበረሰብ ውስጥ የማንቃት የማነቃቃት ስራ፣ በዚህ ጉዳይ serious የሆኑ ፕሮግራሞች፣ ኮንፈረንሶች፣ ጥናቶች እያደረግን እሰራ ነበር እኔ። ከዛ ደግሞ ከተማ ውስጥም ቁጭ ባልኩበት ጊዜ ቤተክርስቲያን ውስጥ assistant pastor ሆኜ assist እያደረግኩ ቤተክርስቲያን ላይ እሰራለሁ። ይህንን ሳደርግ ግን እንዳልኩ ነው። በእነዚህ ሁሉ አመቶች ሰዎች በተለያየ መንገድ ወደ እኔ ይመጡ ነበር። በፊት የስልክ service ሰጥ ነበር። ሞባይል ባልነበረበት ጊዜ የቤት ስልክ አገልግሎት ሰጥ ነበር። በስልክ ሰዎች ጥያቄ እየጠየቁ፣ ልክ አሁን አንዳንዴ አስተያየት እንደሚሰጡን ማለት ነው። እንደሱ ጥያቄዎችን እየጠየቁ ጸሎትም ጥያቄ መልስ ነበር። ከዛ ደግሞ በቢሮ ተጀመረ። የቢሮ አገልግሎቱ ሲጀመር በጣም ብዙ ሰው ይጠቀምበት ነበር። 10 ሰዓት 9 ሰዓት ሰው ወረፋ ይዛል መጥቶ፣ ክፍያ የለም፣ በነጻ ከክፍለ ሀገር ከምን ከምን የማይመጣ ሰው የለም እና ይመጣል። ጸሎት የሚደረግለት ጸሎት፣ ምክር የሚፈልገውን ምክር እየሰጠው፣ የምችላትን አቅሜን የሰው pain ውስጥ እየገባው ማድረግ ያለብህ። እኔ የዛኔ የተራብኩት እሱን ነበር። እኔ የሚሰማኝ ነበር የምፈልገው። ምንም አታርግልኝ፣ የሚሰማኝ ሰው እፈልግ ነበር። እኛ ሀገር አሁን ሰው አይሰማህም ታውቃለህ። ሰው ያወራል እንጂ አይሰማህም። ሰው ደግሞ የሚፈልገው የሚያዳምጠው ነው። ካላዳመጥክ ደግሞ ትክክለኛ መልስ አትሰጥም። ሰው ስትረዳ ራሱ ተረድተኸው አይደለም፣ ዞር እንዲልልህ ነው የምትረዳው። የምትረዳው እኮ ሰውዬ የሚረዳህ ሰው ሊሆን ይችላል ብትሰማው። እኔ የተቸገርኩት የሚረዳኝ ሰው ነበር። የሚረዳኝ ስልህ የሚረዳኝ፣ የነበርኩበትን ሁኔታ አውቆ የሚሰማኝ እንዲህ አይነት ስሜት አለ፣ ውስጤ እንደዚህ አይነት ነገር አለ፣ ህዝቤ ላይ ሀገሬ ላይ እንደዚህ መስራት እፈልጋለሁ፣ መኖር የምፈልገው ለዚህ ነው። እኔ አሁን ለምንድነው መኖር የምትፈልገው ብትለኝ አሪፍ መኪና ለመንዳት አይደለም፣ በጣም ጥሩ ኑሮ ጥሩ ለመብላት አይደለም፣ ለመታወቅ አይደለም። ሰዎች ይመስላቸዋል በቃ ይሄ ለእውቅና ፈልጎ እንትን ምናምን ሲሉ አንዳንድ ሰዎች ያሳዝኑኛል። እኔ እንደሱ አይደለም። እንደሱ ብፈልግ ዛሬ አልነበረም እኔ የምወጣው። ምክንያቱም 2 ዓመት ወይ 3 ዓመት ወደ ሚዲያ ከመጣሁ በጣም ብዙ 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 ታዋቂ ሰዎች ላይ ሰርቻለሁ። ዝነኛ ሰዎች እኔ ጋር መጥተው ይማሩ ነበር። ሙዚቀኛ፣ ዘፋኙ፣ ምኑ ምኑ የተማረው እኔ ጋር ነው። አብዛኛው ከሌ ከሌ የምትለው በሙሉ። እኔ የዛኔ ማንም ቸሬን አያውቀው። ብፈልግ የዛኔ እኮ ነው የምወጣው። ሰው እውቅና ሳይሆን ስራ ነበር ብፈልገው እና ስራው ደግሞ ሰው የሚጠቅም፣ ሀገር የሚጠቅም፣ ትውልድ የሚጠቅም፣ የሚሻገር ዘመን የሚሻገር፣ ሀገርን የሚገነባ ቢሆን ጥሩ ነበር። ያው ሚዲያውንም ስመጣም በግድ በግፊ፣ ልክ በግፊ እንደ መኪና ነው ተገፍቼ የወጣሁት ታውቃለህ።
በደንብ አውቃለሁ።
አዎ፣ በግፊ ነው። እኔ ሚዲያውን በግፊ አልወደውም ነበር እውነት ለመናገር። ከመጣ በኋላ ተደራሽነቱ ሰፊ ነው። ግን አሁን ይህን የማይረዱ ሰዎች ደግሞ አሉ። ይሄ ለእውቅና ምናምን ሲል አይደለም፣ እውቅና አይደለም፣ ስራ ነው። ሀገር ለማትረፍ፣ ትውልድ ለማትረፍ። አሁንም ቆምጠጥ ያለውን ነገር ስሰጥ ሀገር ለማትረፍ፣ እኔ ምንም ሌላ intention የለኝም።
በደንብ ቆምጠጥ የምታደርገዋን ነገር በደንብ እናወራባታለን። ትሳ እንዴት አየሽው?
በጣም ደስ ይላል።
ማለት እንደዚህ ገምተሽዋል ግን?
አዎ፣ ያው ሚዲያዎች ላይ ምናምን ስና ቀለል ያለ ሰው እንደሆነ እረዳለሁ። አሁን ደግሞ በአካል አግኝቼ ያው እንግዲህ እሱን በደንብ አውቄያለሁ እና በጣም ደስ የሚለው።
የልጅነት የልጅነት ህይወቱንስ እንደው
የልጅነት ህይወቱ ደግሞ ማለት አንዳንዴ እንደዚህ ታዋቂ ሰዎችን ወይም በሚዲያ የምናያቸው ሰዎች ችግር አሳልፏል ወይም በዚህ ሁኔታ ውስጥ አልፏል ብለን እንትን አንልም መሰለኝ ብዙ ጊዜ፣ እኔ personally ማለት ነው። እና ግን እሱ ሲነግረኝ ያው ብዙ surprise የሆንኩባቸው ነገሮች አሉ። ያንን ማለፉ ደግሞ ለእኛም ትምህርት ነው፣ ጥንካሬውን ነው የሚያሳየን። እና በጣም ደስ ይላል።
እዚህ ጋር መሰለኝ በጣም አንድ የተገረምኩበት ነገር ይኸውልሽ፣ ጥሩ ነገር ችግር አሳልፈን አለፍን አይመስለንም።
አንዳንዴ እኛ ላይ ብቻ ምናየው ይመስለናል።
የማይመስለንም መሰለኝ እንደዛ አይነት ችግር አሳልፎ ሳይሆን ምክንያቱም ምን እንደሆነ እንግዲህ እሱ የዘርፉ ባለሙያዎች እንግዲህ ራሳቸውን የሆነ ጥናት ይስሩበት እና ይህን ጉዳይ ግን መናገር ስለማይፈልጉም ብዬ ነው የማስበው። ለምን እዚህ ፕሮግራም ላይ ቸሬ ልክ አሁን ለምሳሌ በርካታ okay ልጅነት ቸሬ አብነት ነው ስትለኝ okay አብነት ምክንያቱም አካባቢውን አድጌበታለሁ፣ አብነትና መርካቶ area ው ላይ በምን አይነት፣ ምክንያቱም ሁላችን በሚያስ ሁኔታ ላይ በተመሳሳይ የኑሮ ሁኔታ ላይ የምንተዳደረው በተመሳሳይ የሆነ altitude ላይ ነበር ነው እና ከእንደዛ angle አይቼው ስለነበር ነው። ግን ብዙን ጊዜ የምንመለከታለን መሰለህ ቸሬ።
እንደዚህ back የሆነውን ለማውራት የማይፈልጉ ብዙዎች እንመለከታለን። እና ግን ለምንድን ነው እሱ ማውራት እንደዛ የማይደፍሩት የሚለውን ነገር የራስህን ማስተምሽን ትትላለህ፣ እነሱም እንዲደፍሩ ታደርግልናለህ። በአራዳ ኤፍኤም 95.1 እህል ውሃ ፕሮግራም ላይ ነው። የዛ እንግዲህ ያችን ደግሞ እንግዲህ ቸሬ ወይም ደግሞ ፓስተር ቸሬ ነው። በርካታ ነገሮችን ከህፃነት ከውልደቱ ጀምሮ ያለውን ነገር ብዙ ቦታ ላይ ያላወራውን ነገር እንግዲህ ዛሬ እህል ውሃ ፕሮግራም ላይ እንግዲህ እያቀረበ ነው ወይ ደግሞ እያወጋን ነው እና ለዚህ በጣም እናመሰግናለን።